ማህደረ ዜና።
የ2006 የኢትዮጵያ ፖለቲካዊ አበይት ክንውኖች የዛሬ ዝግጅታችን ትኩረት ነው። ላፍታም አብራችሁን ቆዩ። ዘመን ተለወጠ። 2006፣ አዲስ ዓመት፣ አዲስ ተስፋ፣ ግን አሮጌ ማስጠንቀቂያ።
Those who have slogans regarding those criminals who have been arrested
የታሰሩት ወንጀለኞችን ጉዳይ አንስተው የሚፈክሩ አንዳንድ ወገኖች አሁንም የሀገሪቱን ሕግ እየጣሱ ነው።
and jailed as per the due process of law in this country, some of them are still trespassing the law, and they should be very careful.
ሊጠነቀቁ ይገባቸዋል። የዚህም መንግስት ትዕግስት መፈታተን ይፈልጋሉ።
They want to test the patience of this government.
ጠቅላይ ሚኒስትር ኃይለማርያም ደሳለኝ መስከረም 2006። ከተቃዋሚውም ጎራ በአሮጌው ዓመት የነበረው ነበር የቀጠለው።
የፖለቲካ እስረኞች በአስቸኳይ ይፈቱ። የታሰሩ የህሊናና የፖለቲካ እስረኞች በአስቸኳይ ይፈቱ ይፈቱ።
ጠቅላይ ሚኒስትሩ ቀጠሉ።
Those terrorist groups like Ginbot 7, ONLF and OLF and Al-Shabaab are labeled in our parliament as terrorist organizations.
እኒያ ግንቦት 7፣ ኦብነግ፣ ኦነግና አሸባብን የመሳሰሉ አሸባሪ ቡድናት በምክር ቤታችን በአሸባሪ ድርጅትነት ተፈርጀዋል።
Anyone who has connections in practical terms with these organizations will be punished.
ከነዚህ ቡድናት ጋር ግንኙነት ያለው ማንም ሰው ይቀጣል። አዲሱ ዓመት ባሮጌው እርምጃ፣ ቅጣት፣ ተቃውሞ፣ ውግዘት መሃል አዲስ ነገር ብልጭ ማድረጉም አልቀረም።
እኔ አምባሳደር ዶክተር ሙላቱ ተሾመ
እኔ አምባሳደር ዶክተር ሙላቱ ተሾመ በዛሬው ዕለት
በዛሬው ዕለት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝደንት በመሆን
የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝደንት በመሆን ስራዬን ስጀምር
ስራዬን ስጀምር የተጣለብኝን ከፍተኛ ኃላፊነት
የተጣለብኝን ከፍተኛ ኃላፊነት
በታማኝነት ለመፈጸም
በታማኝነት ለመፈጸም ቃል እገባለሁ።
ቃል እገባለሁ።
የኢትዮጵያ ሙስሊሞች መንግስት በሃይማኖታዊ ጉዳይ ጣልቃ መግባቱን በመቃወም በየመሳጅዱ ማውገዝ መቃወማቸው ቢያንስ 17 መሪዎቻቸውን ከማሳሰር ሌላ ሰሚ አላገኘም። የመንግስትም እርምጃ ሙስሊሙን ምዕመን ድምፃችን ይሰማ በሚል ጥቅል መፈክር ስር ለተቃውሞ አሳደመው እንጂ አልገታውም። ለሶስተኛ ዓመት ቀጠለ። መንግስት አለ፣ ያውም በሃይማኖት ጉዳይ ጣልቃ የማይገባ መንግስት አሉ ጠቅላይ ሚኒስትሩ።
መንግስት በሃይማኖት ጉዳዮች ላይ ጣልቃ እንደማይገባ፣ እንደዚሁም ደግሞ ሃይማኖትም በመንግስት ጉዳዮች ላይ ጣልቃ እንደማይገባ፣ ማለትም በፖለቲካ ጉዳዮች ላይ ጣልቃ እንደማይገባ በህገ መንግስቱ በማያሻማ ሁኔታ ተደንግጓል። ዋስትና አግኝቷል።
የኮፈሌ ነዋሪዎች ለተቃውሞ አደባባይ የወጡ ቢያንስ 11 ሙስሊም ውላጅ፣ ወዳጅ፣ ጎረቤት ዘመዶቻቸውን ሕይወት በጸጥታ አስከባሪዎች ጥይት በተነጠቁ በወሩ የበረቀው 2006 ለአብዛኛው ኢትዮጵያዊ ሙስሊም ከወከባ፣ እስራት፣ ድብደባ የዛኑ ያክል ከተቃውሞ ጩኸት ያለፈ ብዙም ትዝታ የለውም። የመጨረሻው ትልቅ ተቃውሞ የተሰማው በቅዱሱ የረመዳን ወር አጋማሽ ነበረ። አዲስ አበባ አንዋር መስጊድ ሐምሌ 2006። በሃይማኖት ጉዳይ ጣልቃ የማይገባው መንግስት ጸጥታ አስከባሪዎች አንዳንድ ዘገቦች እንደጠቆሙት መስጊድ ድረስ ገብተው የፈነከቱ፣ የደበደቡ፣ ያሰሩ፣ ያጋዙትን ሰው ብዛት በትክክል የቆጠረው ካለ ቤቱ ነው። ለተቃዋሚ ፓርቲዎችም ዓመቱ ብልጭ ድርግም የሚለው የአደባባይ ሰልፍ የቀጠለበት ነበረ። ከ1997 ወዲህ የመጀመሪያውን ታላቅ የተቃውሞ ሰልፍ ታህሳስ 2005 አዲስ አበባ ውስጥ የጠራው ሰማያዊ ፓርቲ ዓመቱ መግቢያ ላይ ለቀጣይ ሰልፍ ሲዘጋጅ 100 አባላቱ መታሰራቸውን አስታወቀ። አንድነት ለዲሞክራሲና ለፍትህ ፓርቲ አንድነት ባጭሩ ጎንደር፣ ደሴንና ሌሎችንም ከተሞችን በሰልፍ አዳርሶ በአዲሱ ዓመት የመጀመሪያ ወር አዲስ አበባ ውስጥ ደጋፊዎቹን አሰለፈ።
ፓርቲው የሚሊዮኖች ድምፅ ለነጻነት በሚል አብይ መፈክር የከፈተው ዘመቻ አካል በሆነው ሰልፍ ዋዜማ ግን ያኔው የፓርቲው ሊቀመንበርና የቀድሞው የኢትዮጵያ ፕሬዝዳንት ዶክተር ነጋሶ ጊዳዳና የምክር ቤት እንደራሴ አቶ ግርማ ሰይፉን ጨምሮ ከ60 በላይ የፓርቲው መሪዎችና አባላት በቁጥጥር ስር ውለው ነበረ። ተቃዋሚዎች ለዓመቱ ከጠሩት ሰላማዊ ሰልፍ የመጨረሻው አንድነትና መኢአድ በጋራ ባህር ዳር ላይ ያስደረጉት ነበረ። የካቲት ሰልፉ ከባህር ዳር በኋላ ቀዝቀዝ ሲል አንድነትና መኢአድ በአዲሱ ዓመት እንደ አዲስ የጀመሩት የውህደት ውይይት ግን ሞቅ ብሎ ቀጠለ። የሁለቱ ፓርቲ መሪዎች ሲራራቁ፣ ሲቀራረቡ፣ ሲወቃቀሱ፣ ሲወያዩም ከርመው ሰኔ ላይ የቅድመ ውህደት ስምምነት ተፈራረሙ።
አንድ ላይ ሆናችሁ ተዋህዳችሁ ጠንክራችሁ አማራጭ ኃይል ሆናችሁ የምትመጡ ከሆነ ኑ፣ አማራጭ ኃይል ሆናችሁ የማትመጡ ከሆነ ማስገደልና ማስደብደብ ማሳደድ ነው እንጂ ሌላ ትርፍ ልናገኝ አልቻልንም እና ይሄን አድርጉ የሚል የህዝብ ግፊት በሰፊው በሰፊው ይታያል። የአባላትም ሆነ የህዝብ ግፊት አለ እና ለመዋሃድ ወስነዋል እና ውህደቱ በ process ላይ ነው ማለት ነው።
የፓርቲዎቹ ወይም የመሪዎቹ ተቃዋሚዎች ስምምነቱ የተፈረመበትን አዳራሽ ከበው በፊርማ ስርዓቱ ላይ ከታደሙት ጋር ተጋጭተውም ነበረ። ስምምነቱ ከተፈረመ ከጥቂት ሳምንታት በኋላ ደግሞ አምስት የአንድነት ፓርቲ ባለስልጣናት የፓርቲውን ፕሬዝዳንት የኢንጂነር ግዛቸው ሽፈራውን አሰራርን በመቃወም ስልጣናቸውን ለቀቁ። ኢንጂነሩ ባለፈው ሳምንት እንዳሉት ግን ለቅሬታው እጅ አልሰጡም።
እንደዚህ አምስት ሰዎች ስለለቀቁ ኃላፊነት አንድነት ኃላፊነት መሸከም አቅም አለው ወይ ነው። አንድነት እንደዚህ ያለውን ኃላፊነት የመሸከም አቅም ከሌለው ፓርቲም ተቋምም አይደለም።
የውህደቱ ስምምነት ሲፈረም ሁለቱ ፓርቲዎች በአንድ ወር ጊዜ ውስጥ ይዋሃዳሉ ነበር የተባለው። ውህደቱም የለም። 2006ም ላይመጣ ሊሄድ 3 ቀን ቀረው። የሳውዲ አረቢያ መንግስት በህገወጥ መንገድ የሚኖሩ ያላቸው ኢትዮጵያውያንን ከጥቅምት እስከ ታህሳስ እየጠረዘ ከሀገሩ ሲያባርር ነበር የከረመው። በመቶ ሺህ የሚቆጠሩ ኢትዮጵያውያን ተባረዋል። አዲስ አበባን ጨምሮ በመላው ዓለም የሚገኙ ኢትዮጵያውያን እርምጃውን በተቃውሞ ሰልፍ አውግዘውታል። የሰማቸው ግን የለም። ተቃዋሚ ፓርቲዎች እንደ ቀዳሚዎቹ ዓመታት ሁሉ በየስፍራው የሚገኙ ባለስልጣኖቻቸው፣ አባላት፣ ደጋፊዎቻቸው በመንግስት ጸጥታ ኃይላት መዋከብ፣ መንጓጠጥ፣ መገላመጥ፣ መታሰር፣ መደብደባቸውን፣ ጽሕፈት ቤቶቻቸው መዘጋት፣ መታሸጋቸውን ሳያስታውቁ የመንግስትን እርምጃ ሳያወግዙ ብቶ የተሰናበተ ወር በእርግጥ የለም። ጥር አጋማሽ ኬንያ ላይ የሆነው ወይም ሆነ የተባለው ግን ለየት ያለ ነበረ። በኬንያ መንግስት ግብዣ ናይሮቢ የገቡ የኦጋዴን ብሔራዊ ነፃ አውጪ ግንባር ኦብነግ ባለስልጣናት ሱሉብ አህመድና አሊ ሁሴን በኬንያና በኢትዮጵያ ጸጥታ ኃይሎች ታግተው ወደ ኢትዮጵያ መጋዛቸው ተሰማ። ከናይሮቢ የተሰማው ጉድ አጃኢብ አሰኝቶ ሳያበቃ የኖርዌይ ዜግነት ያላቸው የቀድሞው የጋምቤላ ርዕሰ መስተዳድር ኦኬሎ ኦክዋይ ከደቡብ ሱዳን ታግተው ወደ ኢትዮጵያ መወሰዳቸው ተነገረ። የናይሮቢ ጁባው ክስተት ጉድ አጃኢብ ያሰኝ እንጂ ከዚያ በፊት ለበርካታ ዓመታት ሰሜን ሱዳን፣ ጅቡቲና ኬንያ የተፈጸመ ወይም ተፈጸመ የተባለውን እገታና ግዘት ለሚያውቅ በእርግጥ አዲስ አልነበረም። በመሃሉ ግን ጠቅላይ ሚኒስትር ኃይለማርያም ከመስከረም በፊት መስከረምና ከዚያ በኋላ እሳቸውም ሌሎች ሹማምንቶቻቸውም ያሉትን ኢህአዴግ ስልጣን የያዘበት 23ኛ ዓመት ሲከበር ደገሙት።
በገበያ አክራሪዎችና በሻዕቢያ መንግስትና በቅርቡ ደግሞ ከሻዕቢያ ጋር በመተባበር አገራችንን ለማተራመስ ከሚፈልጉ ሌሎች አካላት የሚደገፉ እንደ ግንቦት 7፣ ኦነግና ኦብነግ የመሳሰሉ አሸባሪዎች ጋር በመተባበር የሀገራችንን ጸጥታ ለማናጋት የሚችሉ ኃይሎች ይህ ሊሆን እንደማይፈቀድላቸው ህዝባችንም በተግባር ይህ ሊሆን እንደማይፈቅድ ያረጋገጠ መሆኑን መሰረት በማድረግ መንግስት የጸና እርምጃ የሚወስድ መሆኑን ለህዝባችን ለመግለጽ እወዳለሁ።
ግንቦት 20 ተደጋጋሚው ዛቻ እገታ የዚያን ቀን ሰነአ ላይ ከተፈጸመው ያደርሳል ብሎ የጠረጠረ ቢያንስ የሩቅ ታዛቢ አልነበረም።
ሰኔ 16።
በሽብር ወንጀል ተከሶ በተደጋጋሚ የተፈረደበትና በኢትዮጵያ መንግስት በጥብቅ ሲፈለግ የነበረው የግንቦት 7 አሸባሪ ድርጅት አመራር የሆነው አንዳርጋቸው ጽጌ በሕግ ቁጥጥር ስር እንደዋለ የብሔራዊ የመረጃና የደህንነት አገልግሎትና የፌዴራል ፖሊስ የጋራ ጸረ ሽብር ግብረ ኃይል አስታወቀ።
አለን የኢትዮጵያ ቴሌቪዥን። አቶ አንዳርጋቸው ጽጌ የግንቦት 7 የፍትህና የዲሞክራሲ ፓርቲ ዋና ጸሐፊና የብሪታንያ ዜጋ ናቸው። ኬንያ፣ ጅቡቲ፣ ሰሜንና ደቡብ ሱዳን በተደጋጋሚ ሲደረግ ብዙም ከቆብ ያልቆጠረው ስደተኛ፣ በተለይም ሰሜን አሜሪካና አውሮጳ የሚኖረው ኢትዮጵያዊ እርምጃው ሰነአ ላይ ሲደገም ለአደባባይ ሰልፍ ገነፈለ። ሐምሌም ግም አለ። የኢትዮጵያ መንግስትም የአንድነት፣ የሰማያዊ ፓርቲና የአረና ትግራይ አራት ወጣት ግን ከፍተኛ የአመራር አባላትን አሰረ። የነፃ ወይም የግል ፕሬስ ጋዜጠኞች እንደ ተቃዋሚ ፓርቲ መሪ አባላት እንደ ሙስሊሞች ሁሉ ሲታሰሩ፣ በአሸባሪነት ሲከሰሱ፣ ሲወነጀሉ ዓመቱ በሌላ ዓመት ሊተካ ዑደቱን አገባደደ። በአንድ ጊዜ በርካታ ጋዜጠኞችና የአምደመረብ ጸሐፍት የታሰሩት ሚያዝያ ነበረ። 6 የአምደመረብ ጸሐፍትና 3 ጋዜጠኞች። የአምስት መጽሔቶችና የአንድ ጋዜጣ ህትመት የተቋረጠው ደግሞ ነሐሴ። የአንዱ መጽሔት አሳታሚ ህትመቱ ከመቋረጡ ይልቅ ጋዜጠኞች ላይ የደረሰው የመንፈስ ስብራት ነው ያሰጋቸው።
ቤተሰብ እስኪያይ ድረስ በቴሌቪዥን ሲለቀቅባቸው በጣም ተረበሹ። ከቤት ሁሉ የወጡ አሉ። ከቤተሰብ ጋር ጣልተው በሰላም የምትሰሩ ነበር የመሰለ ይኸው ሽብርተኛ ተብላችሁ የለ ወይ? ከቤት የተባረሩ አሉ። በኪራይ ቤት ያሉ።
ስጋቱ የባሰባቸው እና የቻሉ በርካታ ጋዜጠኞች ተሰደዱ። ባንዴ 7። ባለፉት 11 ወራት ክስ እስራትን ሽሽት የተሰደዱ ጋዜጠኞች ቁጥር በአንዳንድ ዘገቦች ግምት ከ20 በልጧል።
የወጣነው የአዲስ ጉዳይ executive ቡድን ነው የወጣው። ለምን ወጣን? ስደትን እኛ መርጠን ሳይሆን ሌሎች ሰዎች ከሀገር እንዳይሰደዱ ስናስተምርና የተቻለን ያህል ስንሞክርም ነበር። ነገር ግን አሁን በተፈጠሩብን ጫና ከሀገር ልንወጣ ግድ ሆኗል።
አምነስቲ ኢንተርናሽናል፣ ሂዩማን ራይትስ ዎች፣ ሲፒጄ፣ ድንበር የለሽ ዘጋቢዎችና ሌሎችም ዓለም አቀፍ የመብትና የጋዜጠኞች ተሟጋቾች የኢትዮጵያ መንግስት የሚወስደውን የኃይል እርምጃ በተደጋጋሚ አውግዘዋል። ጠቅላይ ሚኒስትር ኃይለ ማርያም ግን አንተ ራስህ ከአሸባሪዎች ጋር እንዳትገናኝ ብለው አስጠነቀቁት የውጭውን ጋዜጠኛ። እናም ቀጠሉ።
Whether you are a journalist or a medical doctor or a teacher, whatever profession you have, the thing you have to work according to the ethics.
ጋዜጠኛ ሁን፣ ሐኪም ሁን፣ አስተማሪ፣ ምንም አይነት ሙያ ቢኖርህ የሙያውን ስነ ምግባር ጠብቀህ መስራት አለብህ።
If you go beyond that, and if you have any connection with terrorist groups, and if you want to act as serving these terrorist groups and work for them, then don't think that the government will stop doing anything.
ከዚህ ካለፈ እና ከአሸባሪ ቡድን ጋር ግንኙነት ካለህ፣ እነዚህን አሸባሪ ቡድናት ለማገልገል ከተንቀሳቀስክና ከሰራህ መንግስት ይምረኛል ብለህ እንዳታስብ። ኢትዮጵያ በአባይ ወንዝ ላይ በምታስገነባው ግዙፍ የኤሌክትሪክ ኃይል ማመንጫ ግድብ ሰበብ ከግብፅ ጋር የገጠመችው እሰጥ አገባ ቀዝቀዝ የማለቱ ዜና የተሰማውም የአዲስ አበባ ክረምት አየል ባለበት ነሐሴ ነበረ።
እንግዲህ ያለውን መንፈስ ራስህ መገመት ትችላለህ። ምክንያቱም ከዚህ በፊት ስምምነት ላይ ያልደረስንባቸው ጉዳዮች ላይ ስምምነት ላይ ደርሰን ቃለ ጉባኤ ተፈራርመናል።
የውሃ የመስኖና የኃይል ሚኒስትሩ አቶ አለማየሁ ተገኑ። ሐሙስ አዲስ ዓመት እንላለን 2007። ነጋሽ መሐመድ።